አዎ በትክክል አንድ ላይ ይመጣሉ አህመድና ፈኪ ማለት ነው። ብዙዎቻችሁ ጎጅዬ ልትመጣ ነው ወይ፣ ዳይመንዷ ልትመጣ ነው ወይ፣ ልትመጣ ነው ወይ የምትሉ ልጆች ብዙዎቻችሁ ጠይቃችሁኛል። አዎ በጠየቃችሁኝ መሰረት ኢንሻአላህ አንድ ላይ ይመጣሉ ማለት ነው። ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዜት ይበልልኝ። በሂደት ለቀጣይ ቪዲዮ የሚያስጠሉ ቪዲዮዎች ከእናንተ ውስጥ ማለት ነው፣ እናንተ የምታውቋቸው እኔም እናንተም የምናውቃቸው ሰዎች ሰው መስለው ውስጥ ለውስጥ አለው አለው እያሉ ላውላውን ውስጥ ለውስጥ የሚሰሯቸው ስራዎች ስላሉ ከዛ ድርጅታቸው እንዲታቀቡ በትህትና ጠይቃለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ ሰላማችሁ ብዝት ይበልልኝ እያልኩ መጥቻለሁ። ቪዲዮውን like፣ share አድርጉት፣ comment አድርጉት። እንደው ሱብሃንአላህ አንዳንድ ጊዜ ይገርመኛል። እኔና ፈኪ ለምን ቻናላችን እንደማይንቀሳቀስ አላውቅም። እኔም 6000 አልገባሁም አለው እስካሁን እያንቀላፋው ነው። ስንት ዓመቴ? 6 ዓመቴ፣ 6 ዓመቴ። ሁለቱን ቻናሌን አዘግተውብኝ፣ ይሄ ደግሞ ሶስተኛ ቻናሌ ነው። ምቀኞች፣ ሙሰኞች፣ ከአደኞች የስራችሁን ይስጣችሁ። እኔ ሌላ አልልም፣ ችግር የለውም። እሱን ከአላህ እንፈራረዳለን ማለት ነው። ስለዚህ ፈኪም ምቀኛ ስላለ ነው 100K የማትገባው እና አለሁ አለሁ እያሉ ውስጥ ለውስጥ አለን እያሉ ላውላውን አለን እያሉ ውስጥ ለውስጥ የሚሰሯቸው ስራዎች በጣም የሚያስጠላ record አለኝ። ዘረግፋለሁ። ለቀጣይ አምጥቼ record ኡን አስቀምጣለሁ በቴሌግራም በዋትሳፕ የተላከልኝ ማለት ነው። ምክንያቱም አንዳንድ ጊዜ ሞኞች ናቸው። በተለይ ይህን አታደርጉም ወይ ብላችሁ voice የምታስቀምጡ ሰዎች ይብን comment እንኳ ብታስቀምጡ comment ኣችሁ ወጥቶ ለእኛ ለ audience ኦች ይደርሳል ወይም ደግሞ ለ family ዎች ይደርሳል ማለት ነው። By the way የፈኪ የዳይመንዷ audience ኦችም ሆነ family ዎችም ሆነ በጣም መልካም ቀና አስተሳሰብ ያላቸው ናቸው። እንደ ሌሎቹ አናኬላ ቢሆኑ የጭቃ ሾህ ቢሆኑ ኑሮ እስከዛ ድረስ እየተዘቃዘቁ ነገሮች አይበርዱ ነበር። እነሱ ግን አብርደው የበሉ ስለሆነ ቀስ ብለው ነገሮችን በሂደት እንፍታ ብለው የሚወያዩ ሰዎች ናቸው። እናንተ ግን እሾሆች ናችሁና እንግዲህ አብልቼ አጠጥቼ እደበድባለሁ ብላለች ሀያትም። ሀያትም ደግሞ ያው በረድ በይ በረድ በይ ይደፉሻል ብዬ ነው የማስበው። የምር ይደፉሻል። ታይ ግድ የለሽም። እነዚህ ልጆች ወጣት ናቸው፣ ገና ጩጬ ናቸው። የ20 ዓመት ወጣት ፈኪ መሐመድ ፀጉርሽን ይዘው ድብን ነው የሚያደርጉሽ። ፈኪዬ እኔን ጥሪ፣ እኔ ሶስተኛ አለሁ፣ እኔ ሶስተኛ አለሁ። እሷ ነይ ብይ ነይ ጠጭ ስትልሽ መጠርጠር አለብሽ። ሂጃብሽን ጠበቅ ማድረግ ሰፋ በቃ ጠበቅ ማድረግ አለብሽ። ሂጃብሽን ጠቅለል አድርገሽ ወደ እጅሽ ገደማ ማለት ነው። እኔ የምመክርሽ ስሚ፣ እኔ ጎጃም ሚዳ ማለት ነው። እውነቴን ነው። በትክክል ይድረስልኝ please። እንደው like share አድርጉት እንደው please። እናንተ ቆርጣችሁ ቆይ እስኪ እንደው እኔ አመቴ ነው። ብዙ ልጆች ብዙ ቆራርጣችሁ መውሰድ ትክታክ ላይ ትችላላችሁ። አሁን ላይ እኔ ምን ማለት ጥፋቱ ምን እንደሆነ አላውቅም። እና አንድ አዋጅ አንድ ጊዜ አዋጅ ምን ታወጀብኝ መሰላችሁ? አንድ ሰው ጎጃም ቤት እንዳይሄድ ተብሎ አዋጅ ታወጀብኝ። እኔ የምናገረው ግልጽ ስለሆነ ነው by the way እንጂ ከሰው ከፍቼ ወይ ከሰው እንደዚህ አድርጌ አይደለም። ከሰው የሚያስጠላ ነገር ተናግሬ አይደለም። አንዳንድ ሰዎች ክፋት የሌለባቸውን ሰዎች ክፋት ያስተምሯቸዋል። ለምን ይመስላችኋል? ያቺ የሰባቲቱ ልጅና ለእኔ መልስ የሰጠችኝ ኦሮዋ ብላ እኮ ነው። ስሜ ጎጃም በሚል ብቻ ማለት ነው። አገርን አንቋሻ ተመልከቱ። አገርን አንቋሸሽ ማለት ህዝብ ላይ ተሰቀለኝ ማለት ነው አይደል? ልክ ልኳን ስነግራት ቅማል ቅማሏን ከራሷ ሳወርድላት ኦሮዋ እያለ መጣ ባሽሙር ማለት ነው። ገባችሁ? እኔ ደግሞ ግልጹ እንዴ ስለምናገር ነው። ስለዚህ ምን ልላችሁ ፈልጌ መሰላችሁ? አንዳንድ ሰዎች ከእናንተ ጋር አብረው ይበሉ ይጠጡና ለእናንተ ባላንጋራ ሆነው ይመጣሉ። እነዚህን ሰዎች በምን አይነት መልኩ ነው የምትገልጿቸው? አሁንም ፈኪ 100K ያልገባበት ያለችው መንገዱ ምክንያቱ እናንተና እኔ ያልገባን ነገር አለ። ከኋላ መጥተው 100K ገብተዋል። ቀላል በጣም እናንተ ወደንሶቿም ወዳጆቿም ብትኖሩም ጥላቶች ከስር ስላሉ በጣም ያሳዝናል። ወላኪን የሰው ልጅ አላህ ከቀደረው ውጭ የሚበላው የለም። የእሷን ርዚቅ ማንም አይነካባት። የእሷን ርዚቅ የእሷን ነገር ማንም አይነካባት። እናንተ ግን ይመስላችኋል። ቀልበ ሆሳ ናችሁ። ቀልባችሁ ትንሽ ነው። ልትበልጥሽ እኮ ነው። ሂጃቧን ለበሰች።
ዳይመንዷ እርግቧን እርግቧን ሂጃቧን ለበሰች። ተይ አሁን ደግሞ በሂጃብ ስለመጣይ ሰዎች በሰዎች ዘንድ ልትወደድ ነው ይች ልጅ። አሁን አላማዋን ቀይራለች፣ ጎበዝም ሆናለች፣ ጠንካራም ሆናለች። ስለዚህ እናንተ ቀድማችሁ መንቃት አለባችሁ። ይች ልጅ አልፋችሁ ልትሄድ ነው። ምክንያቱም ሚዲያ ላይ ተወዳጅ ናት። ግን እንዳትወደድ የምናደርጋት እኛ ነን የሚል comment ነው ለሰዎች record ነው የደረሰው። አመጣለሁ፣ እኔ ደግሞ አመጣለሁ። እኔ ላቀናብርት ካልኩኝ፣ እኔ edit ላርግ ካልኩኝ የጎጃም ሚዲያ አይደለም እንኳን ይሄንን ቀርቶ edit አድርጌ TikTok ላይ ሰቅላለሁ። Edit አድርጌ YouTube ላይ በደንብ ይሄድባችኋለሁ። ከዛ ውስጥ የፈኪ ወዳጆች ነን ያሉ ሰዎች፣ የፈኪ ወዳጆች ነን ያሉ ሰዎች፣ ይሄ ነገር ጥሩ ነው፣ ጥሩ ነው። ይሄ ነገር ጥሩ ነው። ልትበልጣችሁ ነው። ሰዎች ወዷታል። ስለዚህ እንዳትቀድማችሁ፣ የእሷ subscribe ቧም እንዳያድግ በቃ ማንኮላሸት ያለብን እኛ ነን። በቃ ከስር ከስር ከፊት ከፊት መሄድ ያለብን እኛ ነን። ስለ ልቦናዋን መጉዳት አለብን። ተልካሻ ሁሉ በተልካሻ ነገር እንደዚህ መሆን ሰው እንዳን ሰው ወታ አትናገርም። እንደ ሰው እንደዚህ ያድርጉ እንኳን አንቺዬ ስትጀምር እንኳን እንደው like፣ share፣ comment አድርጉ፣ subscribe አድርጉ ቤተሰቦች ምናምን ብላ ትጀምራለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብላ ነው የምትጀምረው። አላህ ይጨምርላት ኢንሻአላህ። አላህ ደብቆ ሸሽጎ የሚሰጣት ባል አላህ ይወፍቃት፣ አላህ ይወፍቃት። ለእሷ ፍቅር የሚሰጥ ለይሉን ነሃር ያ ረብ ወላሂ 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 ብዬ ነው የምነግራችሁ። ወላሂ ድብቅ አድርጎ ስስት ብሎ የሚያያት ወላሂ እኔ ማለት እኔ ጥቃት አልወድም፣ እኔ ጥቃት አልወድም ወላሂ ብዬ ነው የምነግራችሁ። የበለጠ ሰው ከጎኗ እንዲቆም የምታደርጉት እናንተ የጭቃ ሾክ የሆናችሁ ሰዎች፣ መርዝ የሆናችሁ ሰዎች ናችሁ። የእውነት ነው የምነግራችሁ። ስስት ብሎ እንደ እንቁላል የሚንከባከባት፣ ትወድቅብኛለች፣ ትሰበርብኛለች ብሎ ሁልጊዜ በስስት የሚያያት አንድ ዱዓ አደረገች። ዳይመንዷ አሁን ለታ ይዤልሻለሁ የኔ እናት፣ የኔ ወርቅ፣ የኔ ውድ ማለት ነው። አንድ ዱዓ አደረገች ፈኪ። ፈኪዬ ይችን ዱዓ ከ10 ዓመት በፊት ይቺ ዱዓ ተደርጋለች። አሁን ለታ ያልሻት ነገር አንቺን ድመት እሱን ደግሞ አንቺን ወተት እሱን ድመት ያድርገው ብለሽ አሁን ለታ ዱዓ አደረግሽ። አፏን ጋይሽ ዝጋ በደንብ ያዙልኝ። ይችን አራት ነጥብ። ይቺ ዱዓ ከዛሬ 10 ዓመት በፊት የሆነ ሰው ይደውላል። ያችም ሰው አሎ አለች። ነዓም ሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ አለች። ያ ረብ አለ አንድ ሰው፣ ተቀበይኝ ዱዓ ላድርግልሽ። እሺ። ያቺ ሴት እሺ። ያ ረቢ አንቺን አይጥ እሱን ድመት አላህ ያድርገዋል። ተመልከት፣ በየሄድሽበት ይከተልሽ። አይጥ በየሄደችበት ነው አይደል ድመት የሚከተል። አሁንም ዳይመንዷ በተቃራኒው መታ ማር አደረገችው። የኔ የትንሽ አዋቂ ብዬሻለሁ። አንቺ ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ፣ አትበገሪም። አሁንም ወደፊት እንጂ ወደኋላ የለም። ይሄ ትልቅ ትምህርት ነው፣ ለማያውቁት ሰዎች ትልቅ ትምህርት ነው። በጣም ትክክል ዱዓ ናት ያደረግሻት። አንቺን ወተት አንቺን ወተት እሱን ድመት ያድርገዋልሽ። አሚን ፈክዬ እናት፣ እኔም ተቀብያለሁ። ዱዓይን ተቀበኝ በል መርቀሽ። ሰስቶ የሚያይሽ፣ በስስት የሚያይሽ፣ በፍቅር የሚንከባከብሽ አላህ ይወፍቅሽ። እውነቴን ነው። ፍቅርሽን ሁልጊዜ የሚገልጽ የኔ ውድ ሚስት፣ የኔ ውድ ባለቤት፣ የልጆች እናት፣ የወደፊት ባለቤቴ፣ የወደፊት ሚስቴ፣ የልጆች እናት፣ እንቁዬ የኔ እናት ይበልሽ ሁልጊዜ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ግንባርሽን ሳም እያደረገ የኔ እናት፣ እንደሱ አይነት ባል አላህ ይወፍቅሽ፣ ለሁላችንም አላህ ይስጥ። በቃ እንደዚህ እንደዚህ በቃ በቃ ያልተስተካከሉ ባሎች ካሉ አላህ ያስተካክላቸው። በቃ አላህ ጥሩ አላህ ያድርጋቸው። ሀቂቀትን እውነት ለመናገር ማለት ነው። ስለዚህ እኔንም እናንተንም አላህ ያስተካክላቸው። ያልተስተካከሉ ብዙዎች አሉ፣ ብዙ ነገሮች አሉ። ዱንያ ፈተና ነች እና ስለዚህ ደብቆ እቅፍ ግድፍ አድርጎ የሚሰጥሽ እሱ አላህ ሱብሃነሁ ወተዓላ ነው። ምንም አትሆንም። አላህን የያዘ ወድቆ አይወድቅም። እናንተ ደግሞ አለቅላቂዎች አለቅልቃችሁ አለቅልቅ